ልዑል ዶክተር አስፋወሰን አስራተ ካሳ፣ እንደሚያውቁት አዲሱ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የአገሪቱ መሪ ከሆኑ 100 ቀናት አልፏቸዋል። ያለፉትን የመጀመሪያ 100 ቀናት የአመራር ውጥንና ክንውኖቻቸውን እንደምን ይገመግሙታል?
አቶ ካሳሁን፣ መጀመሪያ ይህንን እድል ስለሰጡኝ እያመሰገንኩት፣ እነዚህ ያለፉት 100 ቀናት የኢትዮጵያ ሕዝብ 40 ዓመት በላይ ልቅሶ ተሰምቶ፣ እንጉርንጉሮው ተሰምቶ፣ እግዚአብሔር ይሄንን ሁሉ ጊዜ ያየኸውን መከራና ስቃይ ልፈታልህ ወድጄአለሁ፣ ይኸው አዲስ ዘመን ሰጥቼሃለሁ ብሎ ያለበት ጊዜ ነው ብዬ ነው የማምነው። ከዚህ ሁሉ ዓመት ጨለማ በኋላ ኢትዮጵያችን ውስጥ ፀሐይ እንደገና እያበራች ነው። በእውነቱ ቃላት የለኝም። እኔ ብቻ አይደለሁም። አሁን በአውሮፓ ያሉትን ጋዜጠኞችና የፖለቲካ ተንታኞች ስናይ የሚጽፉት ነገር ተሰምቶም አይታወቅ፣ እንኳን በአፍሪካ ምድር በአውሮፓም ምድር በእንደዚህ ጊዜ ውስጥ እንዲህ አይነት ስራዎች ሲከናወኑና አንድ ሀገር ልትጠፋ ነው ከተባለበት ሁኔታ ውስጥ እንደገና ወደ ዴሞክራሲያዊ መንገድና ወደ ስልጣኔ መንገድ የምትሄድበት ጊዜ ታይቶ አይታወቅም ብለው ነው የሚገመግሙት። ስለዚህ በእውነት እግዚአብሔር ሊታረቀን ነው ብዬ አምናለሁ። እንደሚባለው እና ሁላችንም እንደምናውቀው በአዲስ ኪዳን ውስጥ አራት ወንጌላውያን አሉ። የታወቀው የፈረንሳይ ጸሐፊም አሌክሳንድር ዱማ የተባለው በ19ኛው መቶ ክፍለ ዘመን የሚኖር ጸሐፊ አራቱ Musketeers፣ The Four Musketeers የሚል መጽሐፍ ጽፎልን ሄዷል። እና አሁንም ለኢትዮጵያችን አራት የለውጥ ሐዋርያ እንበላቸው እግዚአብሔር አምጥተውልናል። ይሄም ዶክተር አብይ አህመድ፣ ሁለተኛው ዶክተር ለማ መገርሳ፣ ሶስተኛው አቶ ደመቀ መኮንን፣ አራተኛው አቶ ገዱ አንዳርጋቸው ናቸው። ስለዚህ ይሄንን ተቀደሰውን መንገዳቸውን በሙሉ ልቦናችን መቀበል አለብን። ይሄም የሚያሳየን የኔ ትውልድ በሌላ ትውልድ ተተክቶ ኢትዮጵያችን እኛ በዚች እናታችን ላይ ያመጣውን ጉድና ያመጣነውን ከፍተኛ አደጋ ወርውሮ አዲሱ ትውልድ አዲሲቷን ኢትዮጵያ ለመመስረት የሚጣጣርበት ጊዜ ነው ብዬ አምናለሁ።
በኢትዮጵያና በኤርትራ መካከል ያለው ላለፉት 2 አስርት ዓመታት ሰላምም ጦርነትም በሌለበት ሁኔታ እንዲሁም በ1998 ከ98,000 እስከ 100,000 ያህል ሕይወት የተቀጠፈበት ጦርነት ነበር። ያ አልፎ ዛሬ የኢትዮጵያ ጠቅላይ ሚኒስትር ኤርትራ ድረስ ሄደው የሰላም ውል ተፈራርመው መጥተዋል። የኤርትራው ፕሬዚደንት ኢሳያስ አፈወርቂም አዲስ አበባ መጥተው እኛ ሁለት ሀገራት ሳንሆን አንድ ሕዝብ ነን ብለው እስከ መናገር ደርሰዋል። ይህ የሰላም ውል ዳር አይዘልቅም፣ ጭራሹንም ፕሬዚደንት ኢሳያስ ሊታመኑም አይገቡም ብለው ስጋት ያላቸው ተጠራጣሪዎችም አሉ። በሌላ በኩል ደግሞ እንዳውም ከቶውንም ኢትዮጵያ ከኮንፌዴሬሽንና ፌዴሬሽን አልፎም ወደ ውህደት የምትመጣበት ጊዜ የተቃረበ ነው ብለው መነሻ ነው ጅምር ነው ብሎ ተስፋ የሚያደርጉ አሉ። የእርሶ አተያይ ምን ይመስላል? ኢትዮጵያና ኤርትራ ከየት ወዴት ያመራሉ የሚል አተያይ አሉት?
መቼም በእኛ በኢትዮጵያኖች ሙሉ ያሉብን አንድ ጉድፍ ቢኖር የሰውን አለማመን፣ ሁል ጊዜ የፖለቲካ ሁኔታዎችን በጥርጣሬ ብቻ ከኋላው ምን አለ የሚል አንደበት ያለን ስለሆነ እንዲህ አይነቶቹ አነጋገሮች በመኖራቸው አይገርመኝም። ግን የእውነቱን ካየን እንደሆነ እግዚአብሔር ይሄንን ነገር ለማየት ያበቃንን መጀመሪያ ማመስገን አለብን። የትኛችን ነን የዛሬ ዓመት፣ የዛሬ ግማሽ ዓመት በፊት እንዲህ አይነቱ ሁኔታ ይፈጠራል ብለን ስናስብ የነበረው? እርስዎ እንዳሉት ኤርትራውያን እና ኤሪትራውያን የእኛ የኢትዮጵያውያን እህቶቻችንና ወንድሞቻችን መሆናቸው ጥርጣሬ የሌለው፣ ሁለታችንም አንድ የጋራ ታሪክ፣ አንድ የጋራ የወደፊትም ሁኔታ እንዳለን ማመን በደንብ አድርገን ሁላችንም መረዳት አለብን። ባለፉት 50 ዓመታት የተደረጉትንም ሁኔታዎች ለእንደዚህ አይነት ለመለያየት ከአንድ አብራክ የወጣ ነው ወንድማማቾች እና እህትማማቾች ለመለያየት ያደረሰን ምንድን ነው ብለንም ወደ ኋላ ማየት ተገቢ ነው ብዬ አምናለሁ። ይህንን ሁሉ መዓት ያመጣብን በ1962 ዓመተ ምህረት እንደ አውሮፓውያን አቆጣጠር የተፈጠረው ንጉሠ ነገሥታዊው አገዛዝ ጊዜ የኤሪትሪያን ፌዴሬሽን ማፍረስ ነው። ይሄ ትልቅ ከተደረጉት ስህተቶች አንዱ ይሄ ነው። ያንንም አሁን በመገንዘብ ያ ትምህርት እንዲሆነንም በማለት የጥፋቱ የኢትዮጵያ ጥፋት ነው ወይንስ የኤሪትሪያ ጥፋት ነው የሚለውን ነገር ሁሉ ወደ ኋላ ትተን አሁን እንደገና መጠየቅ ያለብን በምን አኳኋን ነው ከዚህ ሁሉ ከ50 ዓመት የሚበልጥ ስህተት ከተሰራ በኋላ ወደ ትክክለኛው መንገድ ልንሄድ የምንችለው የሚለውን ጥያቄ መጠየቅ አለብን። እንደኔ ከሆነ አሁን የተጀመሩትን ሂደቶች በትልቅ ደስታ መቀበል አለብን እና የምናመራው ወዴት ነው የሚለውንም ጥያቄ እንደኔ አስተሳሰብ ከሆነ አሁን የሙሉ ውህደት የሚባለው ነገር የሚጠየቅበት ጊዜ አይደለም። ጊዜው ምናልባት ለዚህ አልደረሰም። ስለዚህ መሄድ ያለብን ጀርመኖች እስከ 1989 ዓመተ ምህረት የነበረውን በሁለቱ ጀርመኖች መካከል የነበረውን ሁኔታ ለኢትዮጵያና ለኤሪትሪያ አሁን ባለው ጊዜ ወደ እሱን የኛ ሂደት አድርገን ማየት ነው ብዬ ነው እማምነው። በዛን ጊዜ የነበረው ስምምነት ምን ነበረ? ይህም ማለት የበርሊኑ wall ከመውደቁ በፊት የነበረው ሁኔታ እንዴት ነበር? ምን ነበር የሚባለው? በዛን ጊዜ ሁለት ነጻ መንግስታት እና ሀገሮች አንድ ህዝብ በሚለው አንደበት ነበረ ሁለቱ ጀርመኖች የሚተዳደሩት። እና አሁን በኢትዮጵያችን እና በኤሪትሪያ መካከል ያለውም ግንኙነት በዛ ላይ የተመሰረተ መሆን አለበት። ኤሪትሪያ እንደ አውሮፓውያን አቆጣጠር ከ1993 ጀምሮ ነጻነትና ህልውና ያላት ሀገር ናት። የአፍሪካ ዩኒየን፣ የአፍሪካ ህብረት አባል ናት። የ United Nations የተባበሩት መንግስታት አባል ናት። እዛ ላይ ምኑንም መንካት የሚገባን አይመስለኝም። በዛ ላይ ግን እርስዎ ቅድም እንዳነሱት የወደፊት ሁኔታችን ምናልባት አጀማመራችን እንደው የመጀመሪያው ሁኔታ መፈጸም ያለበት እስከ ዛሬ ድረስ መከራችን ሲያሳየን የነበረውንና የብዙ መቶ ሺህ ኢትዮጵያውያንና ኤሪትራውያን ደም የፈሰሰበት ድንበር የሚባለውን ነገር ጨርሰን ማስወገድ አለብን። ይቅር ይበሉኝና በኢትዮጵያና በኤሪትራ መካከል ያለው ድንበር ሳይሆን በአፍሪካ ያሉት ድንበሮች በሙሉ artificial በመሆናቸው ማንን ነው በእውነቱ አስፈላጊ ሆኖ የሚያሳየው? በየትኛው በኩል በየትኛው ድንበር በኩል አንድ አፍሪካዊ ላም ሳር ስትበላ ተገኘች ብለን የምንናገረው? ስለዚህ ኢትዮጵያም አፍሪካም ያሉት ድንበሮች መፍረስ አለባቸው። በኢትዮጵያና በኤሪትሪያም እንዲሁ አሁን የተጀመረውም ሂደት ወደዛ የሚያመራ ይመስለኛል። ከዛ በኋላ ያንተ ባድሜ የኔ ናት፣ ባድሜ ያንተ ናት የሚባለው ነገር ይቀራል። ከዛ በኋላ ግን የወደፊት ያለን ግንኙነት በምን ላይ የተመሰረተ ነው? እንደኔ አስተሳሰብ በኢኮኖሚ አንድነት፣ በኢኮኖሚ መተባበር የተመሰረተ መሆን አለበት። አንቺ ኢትዮጵያ ከኔ ምንድን ነው የምትፈልጊው? አንቺ ኤሪትሪያ ከኔ ምንድን ነው የምትፈልጊው? በማለት ያንን በመቻቻል ያለንን የወደፊት የኢኮኖሚ እርምጃችንን ማስተባበርና ህዝባችንን ከድህነት፣ ሁለቱም ህዝብ ያላቸው problem አንድ ነውና ከዛ የሚወጣበትን መንገድ መፈለግ ይሆናል። ከዛ ቀስ ብለን ይሄ በዚህ 50 ዓመት የተሰራጨው በሁለቱም ወገን የተሰራጨው ከፍተኛ ጥላቻ እንዲጠፋ በብዙ መንገድ በመንግስት በኩል፣ በተዋንያንና በጸሐፊዎች በኩል ይህ አንድነት የአንድ ህዝብ መሆናችንን አንደበት እንደገና አዲሱን ትውልድ ማስተማር ይኖርብናል። በዚህ ከፍተኛ ከፍተኛ አደራ አለብን። ምክንያቱም ታሪክ ጸሐፊዎች በእነዚህ ዓመታት ጨርሰው የእውነተኛውን ታሪክ አጥፍተውታል። እንዲሁ ብቻ በስሜትና በወኔ የተነሳ ታሪክ ነው ሲጻፍ የከረመውና ያው የሚያለያይ ታሪክ ኢትዮጵያ እንደ ቅኝ ግዛት አድርጋ ኤሪትሪያን ይህንን ሁሉ ዓመት ስትገዛ የነበረች ሀገር ናት፣ ከሌሎቹ ኮሎኒያል ሀገሮች የምትሻል አይደለችም የሚባለው ነገር ሁሉ ጠፍቶ ከስር ጀምሮ ከብዙ ሺህ ዓመት ጀምሮ እነዚህ ሁለቱ ህዝቦች ያላቸው አንድነትና ያላቸው አንድ ታሪክ፣ አንድ ሃይማኖት ይሄንን ወደፊት ላለው ትውልድ ማስተማርና አሁንም በማደግ ላይ ያለውን ትውልድ ትምህርት መስጠት አለብን እና እግዚአብሔር ያለ እንደሆነ በጥቂት ጊዜ ውስጥ እውነትም በሁለቱ ሀገሮች መካከል አንድ አይነት ኮንፌዴሬሽን ሊፈጠር ይችላል ብዬ አምናለሁ።
አንድ ግለሰብ የኖቤል ሰላም ሽልማት እጩ ወይም ተሸላሚ ለመሆን እንደሚያውቁት በአገራት መካከል ሰላምን ማስፈን መቻል አሊያም በአገራት መካከል ጦር ለመስበቅ በተጠንቀቅ ላይ ያሉ የጦር ኃይላትን መቀነስ ማስቻል መሆኑ ይታወቃል። ጠቅላይ ሚኒስትር አብይ የኖቤል ሰላም ሽልማት ተሸላሚ እንዲሆኑ ኢትዮጵያ ውጭ ጉዳይ ሚኒስቴር መስሪያ ቤትን ጨምሮ በበርካታ ኢትዮጵያውያን ዘንድ የመነጋገሪያ ነጥብ ወይም አጀንዳ ሆኗል። በእርግጥ ጠቅላይ ሚኒስትሩ በኤርትራና በኢትዮጵያ መካከል የከወኑት ታላቅ የሰላም ቃል ኪዳን ውል ለዚህ ብቁ ያደርጋቸዋል ብለው ያስባሉ? ከሆነስ የእርሶ ድጋፍስ ምን ይሆናል? በዚህ ረገድ ሰላም ሲባል በሁለት ወገኖችን ስምምነት ይጠይቃልና የኤርትራዊ ፕሬዚዳንት ኢሳያስ አፈወርቂም ተዋጽኦ ስላለበት በጋራ የሁለቱ የኖቤል ሰላም ሽልማት ተጋሪ እንዲሆን ቢሆኑ መልካም ነው የሚል እሳቤ አለ ወይስ ለጊዜው ቅድሚያው ለጠቅላይ ሚኒስትር አብይ አህመድ ቢሰጥ መልካም ነው ይላሉ?
መቼም የኖቤል የሰላምን ሽልማት ታሪክ ያየን እንደሆነ ባለፉት 60 ዓመታት ብዙ ነገሮች አይተናል። ለመጀመሪያ ክቡር ዶክተር አብይ አህመድ በኢትዮጵያና በኤሪትሪያ መካከል ያለው ጦርነት እንዲቆም እና ሰላም እንዲሰፍን በማድረጋቸው ብቻ አይደለም ለዚህ ለታላቁ ሽልማት ብቁ ናቸው። ኢትዮጵያችንም ውስጥ በዚህ ባለፉት 3 ወራት ያሳዩትን ለውጥና አዲስ አገነዛዘብ ለፍቅር፣ ለአንድነት፣ ለሰላም ያላቸው ጽኑ እምነታቸው ይሄ ብቻ እንኳን ይሄንን ሽልማት እንዲያገኙ ብቁ ያደርጋቸዋል ብዬ የማምን ሰው ነኝ። በእውነቱ ደግሞ ከሆነ ማወዳደርም ከጀመር ይቅር ይበሉኝና የአሜሪካኑ ፕሬዚዳንት ኦባማ ምን ስላደረገ ይሆን የኖቤል ሽልማት ያገኘው? ይሄንን ሊነግሩኝ ይችላሉ? ስልጣን ከመውጣቱ በፊት አይደለም እንዴ? አንዲት ነገር ከማድረጉ በፊት አይደለም ይሄ ሽልማት የደረሳቸው? ዶክተር አብይ ከዛ 10 እጅ የበለጠ ነገር በእነዚህች ጥቂት ቀናት አላደረጉም ልንል ነው። ስለዚህ እኔ እንዲህ አይነቱን አስተሳሰብ በሙሉ አንደበት የምቀበለው ከመሆኑ በላይ እኚህ ሰውዬ ለኢትዮጵያችን ብቻ ሳይሆን ለመላ አፍሪካ አዲስ ሁኔታና አዲስ ይዘት ነው እያስተማሩን ያሉት። ፖለቲካውን ወደ ኋላ እንለውና እኚህ ሰውዬ ዘለዓለም የሚነግሩን አንደበታዊ ለውጥ ነው አንድን ሀገር የሚለውጠው እንጂ የፖለቲካ ክሲት አይደለም እያሉ ስለሚያስተምሩና ይሄንን አቋም በአፍሪካ አዲስ ጊዜ ነው ታይምዝ የተባለው የእንግሊዝ ጋዜጣ የሚወድሳቸው በዚህ ምክንያት ነው። የመጀመሪያው አፍሪካ አስተዳዳሪ ፍቅር የሚባለውን ቃል አፍ ውስጥ እያገባ እየተባለ ነው የሚተቹት እኚህ ሰውዬ።
ስለዚህ በኢትዮጵያ ውስጥ እንኳን ባካሄዱት ስራ ለ Nobel Prize ይገባቸዋል ብዬ አምናለሁ። ሁለተኛው እንዳሉት ምናልባት ትንንሽ ቅሬታ በአንዳንድ ሰዎች ዘንድ ሊመጣ ይችላል። አሁን ለምሳሌ የሁለቱን የመጀመሪያ የድሮ ጠላቶች የወደፊት ወዳጆች የሆኑትን በግብፅና በእስራኤል መካከል የነበረውን ሁኔታ ስናይና ቤጊን በአንድ በኩል ሳዳት በሌላው በኩል እንዲህ አይነቱ ሽልማት ሲደርሳቸው ወይም ከዛ በኋላ ስንት ከ27 ዓመት በኋላ አሳሪ የሆኑት ዲክላርክና 27 ዓመት በደቡብ አፍሪካ እስር ቤት ሲንከራተቱ የነበሩት ታላቁ አፍሪካዊ ኔልሰን ማንዴላ፣ እነዚህን ሁለቱም በአንድ ላይ ይሄ ሽልማት ተሰጥቷቸዋል። እና በእውነቱ እንዲህ አይነቱም ነገር አስፈላጊ መስሎ ከታየ እኔ ይሄንን ሊናገሩ የሚችሉት እኔ ሳልሆን እኔ በኢትዮጵያዊነት ስለ ኢትዮጵያዊ መሪያችን ነው የማወራው። እንዲህ አይነቱ ነገር የለም። ለኢትዮጵያዊው መሪ ለዶክተር አብይ ብቻ ሳይሆን ለእኛም ለኤሪትሪያኖችም መሪ ክቡር አቶ ኢሳያስ አፈወርቂም ያስፈልጋል ብሎ ለመከራከር የሚችሉትና እንዲህ አይነቱን ሀሳብ ለማምጣት የሚችሉት ኤሪትራውያን ወንድሞቻችንና እህቶቻችን ናቸውና እሱን ለነሱ ተዋለሁ።
ቅድም እንዳነሱት የጠቅላይ ሚኒስትር አብይ አህመድ በሩ ለሁሉም ክፍት ሆኗል፣ ኢትዮጵያ ጋራ አገር የጋራ ቤት ነች፣ የሁላችንም ነች፣ አንዲት ሀገር ብቻ ነው ያለችን እና ሁላችንም አንድ ላይ መተን መስራት አለብን በሚል የምህረት አዋጅ በሕዝብ ተወካዮች ምክር ቤት አጸድቀዋል። በሽብርተኝነት ዘርፍ ተመድበው የነበሩ ሁሉ ያ ተነስቶ በሀገር ውስጥ ገብተው ሰላማዊ በሆነ መንገድ ለሀገራቸው የበኩላቸውን ድርሻ እንዲያበረክቱ ጥሪ ቀርቧል። በሩ ለሁሉም ኢትዮጵያዊ ክፍት ነውና በሌላ በኩል አይነቱ ጥሪ ለዘውድ ምክር ቤቱስ ምን ማለት ነው? ወደፊቷ ኢትዮጵያ ውስጥ የኢትዮጵያ ዘውድ ምክር ቤት በስደት የሚገኘው ምን አይነት ሚናዎች ሊኖሩት ይችላሉ ይላሉ?
አቶ ካሳሁን፣ ይሄ የመጀመሪያ ተጠያቂው ወንድሜ የዘውዱ ምክር ቤት ፕሬዚዳንት የሆኑት ልዑል ኤርሚያስ ሳህለስላሴ ናቸውና ይህንን ጥያቄ ለእሳቸው ቢጠይቋቸው እሳቸው ጥሩ መልስ ይሰጦታል ብዬ ተስፋ አለኝ እና አምናለሁም። ግን ይህ አይደለም ጥያቄው። የዘውዱ ሁኔታ ነገ ምንድን ነው የሚለው አሁንም ቢሆን በእኔ አይን ዋና አብይ የሆነው ጥያቄ አይደለም። ነገ ከተደረሰና ኢትዮጵያ ውስጥ ፍትህ፣ እኩልነት፣ አንድነት ከሰፈነ በኋላ የነገው የኢትዮጵያ ርዕሰ ብሔር አንድ ፕሬዚዳንት ነው ወይንስ አንድ ንጉስ ነው ወይንስ በዘውድ ምክር ቤት የሚመራ የብዙሃን የኢትዮጵያ ንጉሶች አገር ትሆናለች? እንደ ማሌዥያ ለምሳሌ የተፈራረቁ የእያንዳንዱ ሱልጣኖች የሚገዙባት ሀገር ትሆናለች የሚለውን የዚህ ኃላፊና ባላደራ የኢትዮጵያ ሕዝብ ስለሆነ እሱ በሬፈረንደም ነገና ከነገ ወዲያ የሚወስነው ነገር ይሆናል። እርግጥ ነው እንዲህ አይነቱን ጥያቄ ከሁሉ በላይ እድሜ ያላትን የኢትዮጵያ ድርጅት ከመስጊድና ክርስትናም በላይ የበለጠ እድሜ ያላት እና ታሪክ ያላት በኢትዮጵያም ውስጥ የኖረች ዘውድ ስለሆነች ያንን ኢትዮጵያ የባህሉንና የታሪኩን ምልክት ሲነጠቅ ህዝቡ ስላልተጠየቀ አንድ ቀን መጠየቅ አለበት የሚለውን የአንዳንድ ሰዎች አቋም እደግፋለሁ። ትክክል ነው፣ ዴሞክራሲያዊም ነው። ነገር ግን የኔ ወንድም አሁን ሌላ ኃይለኛ አደጋዎች አሉብን። እዚህ ላግዠሪ ላይ ገና አልደረስንም። ነገ የሚሆን ነገር ነው። አሁን መጠየቅ ያለብን እንዴት አድርገን ነው ለ27 ዓመት የሰፈነውን እና ሲሰራጭ የነበረውን መርዝ ከኢትዮጵያውያኖች ወንድሞቻችንና እህቶቻችን አውጥተን ልናጠፋ የምንችለው የሚለው ጥያቄ ነው መመለስ ያለበት። ይኸውም አሰቃቂ የሆነ መርዝ ብዬ የማየው ጎሳዊነት እና ከዛም በላይ ደግሞ ጠባብ ብሔራዊነት ነው። ኢትዮጵያን ገደል እንድትገባ አይነት ሁኔታ ላይ እንድትደርስ ያደረግን? እና አንድነት በብዙሃንነት፣ ብዙሃንነት በአንድነት የሚለውን ፍልስፍና ተከትለን የሕግ የበላይነትን ኢትዮጵያ ላይ እንዲሰፍን አድርገን ፍትህ የሚባለው ቃል ለኢትዮጵያውያን አዲስ ነገር እንዳይሆን አድርገን ህዝባችን በፍቅርና በአንድነት ጸንቶ የሚሄድበትን ነገር የመፈለግ ጊዜያችን ነው። አሁን ትልቁ መመለስ ያለበት ጥያቄ ይሄ ነው። እንዴት አድርገን ነው እስካሁን እንዲህ አድርጎ ሲለያየን የነበረውን ነገር ልናጠፋ የምንችለው? እስከ መቼ ድረስ ነው እኛ ኢትዮጵያውያን፣ እኛ አፍሪካውያን ልዩነታችንን በዘርና በጎሳ በመንደራዊነት አድርገን የምንሄደው? አሁን እኮ የሌላው ዓለም ህዝብ የሚነጋገረው ሌላው ይቅርና አህጉራዊ አስተያየት ሳይሆን እንደውም ከዛ አልፎ የሰው ልጅ ነኝ፣ በዚህ ምክንያት ሁሉም ሰው በዚህ ዓለም ያለው አንድ ነው፣ ጥቁር፣ ነጭ፣ ቀይና ነጭ የሚባለውን ሁሉ ረስተን እያለ በሚታገልበት ጊዜ እኛ ወደኋላ እንሄዳለን። ለዘላለም እዛችሁ ላይ ቁጭ ብለን እንቆያለን። መቼ ነው ኢትዮጵያችን ውስጥ የኮሚኒስት ፓርቲ፣ የሊበራል ፓርቲ፣ የኮንሰርቫቲቭ ፓርቲ፣ የንጉሠ ነገሥታዊ ፓርቲ የሚባሉት ነገሮች የሚዘልቀውና ልዩነታችንን በዛ ላይ የምናሳየው? የኔ ወንድም ደጋግሜ የምናገረው ነው። ኢትዮጵያ ውስጥ ዴሞክራሲ ሰፍሯል የሚባል ቀን የመጣ ለታ ይህንን በውን ልናይ የምንችለው እኔ በፈለግኩበት ቦታ በዘሬና በጎሳ ሳልለይ የፈለግኩበት ከአርባ ምንጭ እስከ ትግራይ ድረስ ባለው፣ ከሶማሌ እስከ ጎንደር ድረስ ባሉት ሀገር የፈለግኩበት ቦታ ሄጄ ለመኖር ለመስራት የምችልበት መብቴ የተጠበቀ እንደሆነ፣ ሌላው ይቅርና ደግሞ ከዛም አልፌ በፖለቲካ interest ያለኝ ሰው ከሆንኩም እኔ ሶማሌ ክፍለ ሀገር ውስጥ ሄጄ ለአንተ ለሶማሌው ከኔ የበለጠ ለአንተ ጥሩ ሰው በዚህ ዓለም የለምና የኔን እምነት ይሄ ነው፣ በዚህ ምረጠኝ ብዬ ያለኝ መብቴ እስካልተጠበቀ ድረስ፣ ያም ማለት ምንድን ነው? የሶማሌም ሕዝብ መብት አንተ ደግሞ የመጣኸው አማራ፣ አንተ የመጣኸው ክርስቲያን ምን ብለህ ነው እኔ ሀገር የምትመጣውና ለአንተ ያለሁህ እኔ ነኝ የምትለው? አንተን በጭራሽ አልመርጥህም የሚል ደግሞ የሶማሊያ ወንድሞቻችንና እህቶቻችን መብት እስካልተጠበቀ ድረስ ዲሞክራሲ ኢትዮጵያ ውስጥ ሰፈነ ማለት አንችልም። ስለዚህ በተቻለን መጠን ጎሳዊነትን ትልቁ የኢትዮጵያና የአፍሪካ ችግራችን እሱ ነው። እሱን ማስወገድ አለብን። ይህንን ስል ደግሞ ጎሳነት፣ ልዩነት፣ የቋንቋ ልዩነት ይጥፋ ማለት አይደለም። የአፍሪካ ትልቁ ሀብታችን እሱ ነው። አስፈላጊ ሆኖ የሚታየኝ ግን ማንነታችንን ስንገልጽ እስካሁን ድረስ ማንነታችን አገላለጽ በአንድ ነገር ብቻ በአንድ ፍልስፍና ብቻ የተመሰረተ ሳይሆን በሁለት ፍልስፍና የተመሰረተ እንዲሆን ነው። እኔ አማራም ኢትዮጵያዊም ነኝ፣ እኔ ኦሮሞም ኢትዮጵያዊ ነኝ፣ እኔም ሶማሌ ኢትዮጵያዊም ነኝ የሚለው ነገር እንዲስፋፋ ነው ፍላጎቴ እንጂ እነዚህ ለእኔ ትልቅ አበቦች ብዬ የምቆጥራቸው የባህል ልዩነታችን እሱ ይጥፋ አይደለም፣ እሱ አንድ ይሁን ማለት አይደለም። እሱ እንዳይጠፋ ሁላችንም መተባበር አለብን። አንዲቷ ትንሿ የኢትዮጵያ ባህል ብትጠፋ፣ የሙርሲዎች አንድ ትንሽ የድሮ ያላቸው ባህል ብትጠፋ እኔ ለኢትዮጵያ ትልቅ ትልቅ ሐዘን ይሆናል ብዬ የማምን ሰው ነኝ። እሱ አይደለም መቻቻል፣ ልዩነት እንደገና ላምጣውና አንድነት በልዩነት በብዙሃንነት የሚለውን ፍልስፍና በመከተል ነው ይህንን የምለው። በቋንቋም በኩል እንዲሁ ነው። እግዚአብሔር ከ84 የበለጡ ቋንቋዎች ለእኛ ለኢትዮጵያኖች አስፍኖልናል፣ ሰጥቶናል። ያንን ይጥፋ ማለት አይደለም። ነገር ግን እነዚህ ተቻችለው በ105 ሚሊዮን ሕዝብ ያላት ኢትዮጵያ እንደኔ ከሆነ ለምንድን ነው አራት የሚሆኑ ቋንቋዎች በምድብ ቋንቋ ተብለው ከዛ ውስጥ ደግሞ ሁሉንም የሚያያይዘው አማርኛ የተባለው ቋንቋ አብሯቸው ሊሄድ የማይችል፣ ትንሿ 7ና 8 ሚሊዮን ሕዝብ የሌላት ስዊስ ሀገር ይሄውና አራት መደበኛ ቋንቋ አላት አይደለም? ይሄ ነገ የሚሆን ነገር ነው። ለኢትዮጵያ ውስጥ ሊሰፍን የሚችልም ነገር ነው። የሚያጣላን ነገር አይደለም። ግን አውሮፓውያኖች የሚሉት ሊንጓ ፍራንካ፣ ሁሉን የሚያያይዝና ሌሎቹን የሚያዛምድ ቋንቋ መኖር አለበት። ይህም አማርኛ ነው ሊሆን የሚችለው። ይቅር ይበሉኝና ይሄንን ስልም አማራ ነው ብለው እንዳያዩኝ፣ ይሄን የምለው በአፍሪካዊነትም አንደበት ነው። ይቅር ይበሉኝና በ1963 ዓመተ ምህረት የአፍሪካ አንድነት እኮ ሲመሰረት ንክሩማ ካቀረበው አንዱ ሀሳብ እኮ የመላ አፍሪካ ቋንቋ አማርኛ ትሁን ተብሎ እኮ እዛ ድረስ የደረስንበትም ጊዜ ነበረ። ምክንያቱ ምንድን ነው? በመላ አፍሪካ ጽሁፍ መጻፍ የሚችል አንድ ቋንቋ ከ2000 ውስጥ አማርኛ ብቻ ነው። ያው ግዕዝ ነው ማለት እንችላለን። ስለዚህ ይሄ ሁላችንም የሚያዛምድ ነገር ነው እንጂ የኮሎኒያል ቋንቋ ነው የሚባለውን ነገር እንርሳው። በዛ አይነት አንየው። እንደ አንድ አፍሪካ ቋንቋ አይተን እሱን የአገሪቱ ዋና አዛማጅ የሆነ ቋንቋ አድርገን ሌሎችም እንደ ኦሮሚፋ የመሰሉትን ሌሎችም ትግርኛም ቢሆን ሌሎችም ቋንቋችን እንደ አራት ጽኑ ቋንቋ መደባዊ ቋንቋ አድርገን መሄድ እንችላለን። አውሮፓውያኖች ምን ይላሉ? ፍላጎቱ ካለ መንገዱ አያቅተንም። ስለዚህ ይህንን እንፈልግ ባይ ነኝ።
አሁን በኢትዮጵያ ውስጥ እየተካሄደ ያለውን ወይም በጅምር ላይ ያለውን የለውጥ ሂደት የሚደግፉ ኢትዮጵያውያን ወገኖች ብዙዎች ለኢትዮጵያ አንድ ነገር ማድረግ አለብን፣ የበኩላችንን አስተዋጽኦ ድርሻ መቸር ይገባናል የሚል እሳቤ ያላቸው፣ የተወሰኑትም የሚያደርጉትን አያውቁም። በምን መልክ ነው የምናግዘው? ምን ብናደርግ ነው የኔ አቅም አንድ አስተዋጽኦ ለሀገሪቱ የሚያበረክተው ብለው ብዥታ ያለባቸውም ወገኖች አሉ። ፈቃደኝነቱ እያለ አሁን ተጀምሮ ያለውን የለውጥ ሂደት ድጋፍ ለመቸር በተለይም በውጭ ሀገር በስደት ላይ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምን ማድረግ ይችላሉ? እንደ ግለሰብ ወይም ደግሞ እንደ አንድ በስደት ላይ እንዳለ ማህበረሰብ ምን አይነት አስተዋጽኦቻቸውን ቢያበረክቱ መልካም ነው ይላሉ? እርሶስ በግሎ ምን ለማድረግ ተሰናድተዋል?
መቼም እርስዎ እንዳሉት አሁን የመጨረሻው እድላችን ነው። ከአሁን ወዲህ ይሄ አሁን የተጀመረው ሁኔታ ትክክለኛውን መንገድ ይዞ ሄዶ ግቡን ካልመታ ኢትዮጵያችን ውስጥ ከፍተኛ አደጋ እያንዣበበብን እንደሆነ መረዳት አለብን። ስለዚህ ውጭም የምንኖረው ኢትዮጵያኖች፣ ውስጥም የምንኖረው ኢትዮጵያኖች ተባብረን ይሄ የተጀመረው የለውጥ ሂደትን በተቻለን መጠን ማገዝ አለብን። አብሶ የኢትዮጵያ ኢኮኖሚ እንዲጠነክር፣ ምክንያቱም አንዱ ይሄ መንግስት ያለበት ችግር እንደሚያውቁት ከ105 ሚሊዮን ከሚሆን ህዝባችን መካከል 85% ከ25 ዓመት ዕድሜ በታች ያለው ወጣት ነው። ያ ወጣት በአንዳንድ ቦታ 60% ድረስ ስራ ፈት ሆኗል። ስለዚህ ያንን አዲሱን ትውልድ እንዴት አድርገን ነው ስራ ላይ ለማቆናጠጥ የምንችለው? እሱ ቤተሰብ እንዲኖረው ቤተሰቡን የሚያስተዳድርበትን መንገድ የሚሰጠው ስራ ልንፈጥርለት የሚችለው በሚለው ሀሳብ ላይ ሁላችንም መረባረብ አለብን። ውጭ ያለ ነው ክቡር ጠቅላይ ሚኒስትሩ እንደሚሉት ወደፊት እንደው በቀን እንኳን 1 ብር ብትሰበስቡ በወር እስከ 30 ሚሊዮን ብር ለኢትዮጵያ ላሉት ለእንደዚህ አይነት ፕሮጀክቶች ይሄንን ሰውን ስራ ለማስያዝ፣ ሰውን 3 ጊዜ በቀን የሚበላበትን ሁኔታ ለመፍጠር ያበቁናል ብለው የተናገሩትን በሙሉ ደግፋለሁ። ከዚህም በላይ አሁን በውጭ ሀገር የምንኖረው ሰው ከኔ ነው በዚህ የምጀምረው፣ ባለን አቅም ሁሉ ይሄንን አውሮፓውያን ኢንቨስተሮች ኢትዮጵያ ውስጥ እንዲሄዱ እና invest እንዲያደርጉ ማድረግ ይኖርብናል። ግማሾቻችን ሐኪም የሆንነው ሰዎች ኢትዮጵያ ውስጥ ተመልሰን የህዝባችንን ማገልገል ሊኖርብን ግዴታ አለን። ይቅር ይበሉኝና በዋሽንግተንና 100 ኪሎ ሜትር ከዋሽንግተን ባለው ቦታዎች እንደሚባለው ከኢትዮጵያ የበለጠ ኢትዮጵያውያን ሐኪሞች የሚገኙበት ቦታ ነው። እና ለእነዚህም ሰዎች ወደ ሀገራቸው ለሚመለሱት ሰዎችና ግልጋሎታችን እዛ እንሰጣለን የሚሉት እንዳሁኑ መንገዱ ሳይዘጋባቸውና ብዙ መከራና ብዙ የሚወጡት ችግር ሳይኖርባቸው ያ እነሱ እዛ ተመቻችተው የሚኖሩበት ሁኔታ ተፈጥሮ አገልግሎታቸውን ለህዝባቸው እንዲሰጡ ማድረግ አለብን። በማንኛውም ነገር አሁን መሯሯጥ ያለብን ይሄንን እግዚአብሔር የሰጠንን እድል እንደገና እንዳናጣ፣ እንደገና አንድ ነገር ሳንሰራበት እንዳይጠፋ መረባረብ አለብን። ስለዚህ በሌላ ቃል ሁላችንም ሌላውን ሁሉ ልዩነታችን ትተን አሁን መደመር አለብን ብዬ የማምን ሰው ነኝ። ለመጨረሻ ለመናገር ፈቃዶን እየጠየቅኩኝ ይሄንንም ካልኩ በኋላ አሁን ትልቁ ፈተና ኢትዮጵያ ውስጥ ያለብን እስከ ዛሬ ድረስ እዚህ ያደረሰን ህወሓት ነው በማለት ክፉ ነገር እንዳናደርግ ከፍተኛ አደራ አለብን። የኔ ወንድም መርሳት የሌለብን ትግራይ የኢትዮጵያችን ታሪክና የኢትዮጵያችን ስልጣኔ ዋና እምብርት ናት። የሃይማኖታችን የክርስትናም ሆነ የእስልምና የተጀመረበት ቦታ ትግራይ ውስጥ ነው። ኢትዮጵያን ለዓለም እንዲታወቅ ያደረገ የአክሱም መንግስት መሆኑን አንርሳው። ጥላችን ከፖለቲካ አስተዳደሩ እና ከፖለቲካ ፍልስፍና ጋር ነው እንጂ ከአንድ ክፍለ ሀገር ህዝብ ጋር አይደለም። በታሪክ ያየነው እንደሆነ እንደ አጼ ዮሐንስ የመሰሉ ታላላቅ የኢትዮጵያ ከትግራይ የወጡ መሪዎቻችን ወደ ኋላም ሄደን እና አጼ ካሌብን ያየን እንደሆነ በማንኛውም ጊዜ ራሳቸውን እንደ ትግሬ ብቻ ማየት ሳይሆን እንደ ኢትዮጵያ ነገስታት አድርገው ከዛም አልፈው የኢትዮጵያን ድንበር እስከ የመን ድረስ ለማስፋፋት የኢትዮጵያን ትልቅነት ያስፋፉ ሰዎች ናቸውና አደራ የምለው ይሄንን ነው። አሁን ወደ ኢትዮጵያ የተመለሱት ዶክተር አረጋዊ በርሄ በእውነቱ በጥሩ ሁኔታ በቀደም አዲስ አበባ ሲገቡ በመግለጫቸው በጣም ተረክቻለሁ። እሳቸውም የሚናገሩት ይሄንን ነው እና አንድም ሰው ሌባ እያልን እየተሳደብን እኛ ስንሰርቅ አንገኝም። አንዱን ሰው አንተ ጎሰኛ ነህ እያልን ስንሳደብ ቆይተን ከሱ የባሰ ጎሰኛነት በእኛ ላይ መታየት ስለማይኖርበት ለኢትዮጵያውያን ወንድሞቼ ሁሉ ማበረከተው ትልቁ ፍላጎቴና ትልቁ አደራዬ ይሄ ነው። አደራችሁን እንዲህ አይነቱ ነገር በሀገራችን ውስጥ እንዳይሰራ።
ልዑል ዶክተር አስፋወሰን አስራተ ካሳ ስለ ቃለ ምልልሱ እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ አቶ ካሳሁን።